የቅዱስ መርቆሬዎስ ዓመታዊ የንግስ በዓልን በድምቀት ለማክበር ዝግጅት ማድረጉን የደብረ ታቦር ከተማ አስተዳደር ባህልና ቱሪዝም ተጠሪ ጽሕፈት ቤት አስታወቀ። በዓሉ በሰላም እንዲጠናቀቅ ሃይማኖታዊና ባህላዊ እሴቱን ጠብቆ እንዲከበር ከማህበረሰቡ፣ ከሆቴል ባለሀብቶችና ከሃይማኖት አባቶች ጋር ውይይት መደረጉ ተገልጿል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን አዲሱ ተስፋዬ ከደብረ ታቦር በቀጥታ መስመራችን ላይ ነው የሚገኘው። አዲሱ፣ ሰላም ላንተ። ለበዓሉ የተደረጉ ዝግጅቶች ምን እንደሚመስሉ ለተመልካቾችም ለእኛም ማድረስ ትችላለህ።
አመሰግናለሁ ነጻነት። እንግዲህ ቀደም ሲል እንደጠቀስከው የቅዱስ መርቆሬዎስ ዓመታዊ ክብረ በዓል በዚህ በአጅባር ሜዳ ላይ እንግዲህ እየተከበረ ነው የሚገኘው። በዋዜማው ነው የምንገኘው። በነገ ሁለት እንግዲህ የፈረስ ጉግስን ጨምሮ ሃይማኖታዊ ክዋኔ የሚከወኑበት ስርዓት ነው የሚኖረው። እንግዲህ የቅዱስ መርቆሬዎስ የንግስና በዓል በየዓመቱ በተለይም በሃይማኖታዊ ስርዓት፣ ባህላዊ፣ ታሪካዊ ሁነቱ ፊቱን ባለቀቀ መልኩ በኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ዘንድ የሚከበር ክብረ በዓል ነው። እንግዲህ የደብረ ታቦር ከተማ አስተዳደር ባህልና ቱሪዝም ተጠሪ ጽሕፈት ቤት በየዓመቱ ይህንን ሁነት በተለይ ሃይማኖታዊ፣ ታሪካዊ፣ ባህላዊ ትውፊቱን ሳይለቅ እንዲከበር ከፍተኛ ስራዎችን ሲሰራ ቆይቷል። በነገው ዕለትም የፈረስ ጉግስ ጨዋታ በአማረና በደመቀ መልኩ በዚህ በታሪካዊው የአጅባር ሜዳ ላይ ይከወናል። ይሄ እንግዲህ የባህረ ጥምቀት የሚከናወንበት ሜዳ ነው። የቅዱስ መርቆሬዎስ ዓመታዊ የንግስ በዓልም በደመቀ መልኩ እንግዲህ በነገው ዕለትም በአማራ ሚዲያ ኮርፖሬሽን በሁሉ አማራጮች ከጠዋቱ ጀምሮ በቀጥታ ስርጭት የሚከናወን ይሆናል። ከነገ ጀምሮ እንዲሁም አጠቃላይ የሆቴሎች፣ የአካባቢው ማህበረሰብ ይህን ሃይማኖታዊ፣ ታሪካዊና ባህላዊ ሁነት በምን መልኩ ይከናወናል ስንል የደብረ ታቦር ከተማ አስተዳደር ባህልና ቱሪዝም ተጠሪ ጽሕፈት ቤት ኃላፊ አቶ አለበል ደመላሽ እዚህ አጠገቤ ነው የሚገኙ። ከእሳቸው ጋር መጠነኛ ቆይታ አደርጋለሁ። አቶ አለበል እንደምን ቆዩ?
ሰላም፣ እንደምን ቆያችሁ?
መልካም። እንግዲህ የቅዱስ መርቆሬዎስ ዓመታዊ የንግስ በዓል በነገው ዕለት ይከናወናል እዚህ አጅባር ሜዳ ላይ ማለት ነው። ባህረ ጥምቀት በየዓመቱ የሚከናወንበት ነው። ታሪካዊ፣ ሃይማኖታዊ፣ ባህላዊ ትውፊቱን ባለቀቀ መልኩ ነው የሚከበረው። እንደው ከሆቴሎች፣ ባለሀብቶች እንዲሁም ማህበረሰቡ ምን አይነት ዝግጅት አድርጓል?
አመሰግናለሁ። በመጀመሪያ ሁሌም በየዓመቱ ጥር 25 በደብረ ታቦር ከተማ በአጅባር ሜዳ የሰማዕቱ ቅዱስ መርቆሬዎስ የንግስ ክብረ በዓልና የፈረስ ጉግስ ጨዋታ ይከወናል። ስለዚህ ይሄ በዓል በደመቀ ሁኔታ እንዲከበር እንደ ከተማ አስተዳደር ሰፊ የሆነ የቅድመ ዝግጅት ስራ ሲሰራ የቆየበት ሁኔታ ነው ያለ። ይህንን በዓልም አስመልክቶ በተለይ በበዓሉ ላይ ዋና ተሳታፊ የሚሆኑ የቤተ ክርስቲያን አካላት፣ የከተማ አስተዳደሩ በአንድ ላይ ተቀናጅተን ሰፊ የቅድመ ዝግጅት ስራ ስንሰራ የቆየንበት ሁኔታ ነው ያለ። ይህንንም የቅድመ ዝግጅት ስራ የሰራ ነው በተለይ በዓሉ ሲከበር እጅግ በጣም በደመቀና በአማረ ሁኔታ እንዲከበርና ከሃይማኖታዊ ክብረ በዓል፣ ባህላዊ ይዘቱን፣ በተለይም ሃይማኖታዊና ባህላዊ ሁኔታዎችን አጣምረን ይዘን ማክበር መቻል ያለብንና ይሄ ትውፊትም ከቀጣይ ከትውልድ ወደ ትውልድ መሸጋገር ያለበት ስለሆነ ይህንን ደግሞ ትውልዱ በደንብ አውቆ ሃይማኖቱን እንዲጠብቅ፣ በዓሉን እንዲያከብር፣ በዓሉን ከጊዜ ወደ ጊዜ እያሳደገ እንዲሄድና የበዓሉም ተጠቃሚ እንዲሆን ታሳቢ ተደርጎ ሰፊ የሆነ የቅድመ ዝግጅት ስራ ሲሰራ የቆየበት ሁኔታ ነው ያለ።
እንደው ከፈረስ ጉግሱ ጋር ተያይዞ በነገው ዕለት በተለይ ቅዱስ መርቆሬዎስን ተጋድሎ በሚዘክሩ ሁነቶች ይከወናልና እንደው ከፈረስ ጉግሱ ጋር ተያይዞ በአማረ በደመቀ መልኩ ሳቢ በሆነ መልኩ እንዲከበር ከማድረግ አኳያ ምን ዝግጅት ተደርጓል?
እንግዲህ ከፈረስ ጉግስ ጋር ተያይዞ ፈረሰኞች ሁሌም ቢሆን በየዓመቱ እንደ ስለት ቆጥረው የቅዱስ መርቆሬዎስ ክብረ በዓልን በዕለቱ ጥር 25 ደብረ ታቦር ከተማ አጅባር ሜዳ ላይ ተገኝተው ሰፊ ትዕይንት የሚያሳዩበት ቀን ነው። ይሄ ትዕይንትም እጅግ በጣም ያማረ፣ የደመቀ፣ ደስ የሚልና የዘንግ ውርወራ እያደረጉ በጋሻ ሰፊ የሆነ ጨዋታ የሚያደርጉበት ቀን ነው። ይሄ ቀን በጣም ለየት የሚያደርገው ሰፊ የሆነ ጨዋታ ሲደረግ ከዋለ በኋላ ጨዋታው እጅግ በጣም ያማረ፣ ከዓመት እስከ ዓመት በጉጉት የሚጠበቅና ሁሉም ናፍቆ የሚጠብቀው በዓል ነውና ይህንን በዓል even የክዋኔውን ሲያደርጉ ከዋሉ በኋላ መጨረሻ ላይ ታቦቱን በደንብ አጅበው በሆታ በእልልታ በደስታ ወስደው ወደ መንበሩ የሚመልሱበት ሁኔታ ነው ያለና በዚህ ልክ ፈረሰኞች ሰፊ የሆነ የቅድመ ዝግጅት ስራ ያደረጉበት ሁኔታ ነው ያለ። ያን ያክል ብዙ ጎትጓች ገፊም አያስፈልጋቸውም። ግን በማህበር የተደራጁና በማህበራቸው ተደራጅተው በወቅቱ በሰዓቱ ቀድሞ የሚገኙና ክብረ በዓሉን በደመቀ ሁኔታ የሚያደምቁበት የሚያከብሩበት ሁኔታ ነው ያለ። ይሄ በዓልም ከትውልድ ወደ ትውልድ እንዲሸጋገር ፈረሰኞቹን በቀጣይ ወጥ በሆነ መልክ ማስቀጠል መቻል አለብን የሚል ሃይማኖታዊ ስሜት ይዘው ባህላዊ ስሜት ይዘው ሰፊ ስራ እየሰሩ ያሉበት ሂደት ነው ያለና ነገ ሁሉም አካል እዚህ ላይ ለተገኘ እጅግ በጣም መንፈሱ ተቀድሶ ተባርኮ ተደስቶ የሚሄድበት እለት ከመሆኑ ጋር ተያይዞ ሁሉም በዚሁ ቀን መገኘት መቻል እንዳለበት ጥሪያችን እያስተላለፍነ፣ ስለዚህ ይህ በዓል እጅግ በጣም ሳቢና ማራኪ እንደሆነ ለመግለጽ እወዳለሁ። ከዚህም በተጨማሪ አጠቃላይ እንደ ከተማ አስተዳደር ሰፊ ቅድም በገለጽኩት አግባብ ሰፊ የሆኑ የቅድመ ዝግጅት ስራዎች ስንሰራ ነው የቆየንና ይህንንም አስመልክቶ ሆቴሎች በደንብ ተዘጋጅተዋል። የሚመጡ እንግዶችን በአግባቡ ለማስተናገድ ዝግጁ ናቸው። እንግዶችም አሁን እየገቡ ያሉ እንግዶች ስላሉ ማምሻቸውን በዋዜመው፣ ስለዚህ ነገም ደግሞ በሰፊ እንግዶች ስለሚገቡ እሱን መነሻ ተደርጎ ሆቴሎችም የራሳቸውን የቅድመ ዝግጅት ስራ የሰሩበት ሂደት እንዳለ ለመግለጽ እወዳለሁ። ከዛም ባለፈ በተለይ በዓሉን በዋዜመው በደንብ አድርገን ለማድመቅም የበዓል ፌስቲቫልን በዛው ልክ ተዘጋጅቶ ባንዶቻችን፣ አማተሮቻችን፣ ወጣቶች፣ ሴቶች በዛ ልክ ከተማ ላይ የደመቀ ምሽት እያሳዩ አሁን በዚህ ሰዓት ይገኛሉና ሃይማኖታዊ ሲደመር ደግሞ ባህላዊ ሁነቱ ተጠብቆ ከትውልድ ወደ ትውልድ እንዲሸጋገር ሰፊ ስራ እየተሰራ ያለበት ሁኔታ ነው ያለ። ይህም እንግዲህ ለቀጣይ በተለይ ይህንን በዓል ስናከብር በዋናነት ትኩረት አድርገንም እየተንቀሳቀስን ያለን አጠቃላይ ሃይማኖታዊና ባህላዊ ይዘታችን ጠብቀን ከተማችንና በከተማችን ዙሪያ ያለው ማህበረሰብ ከቱሪዝም ልማቱም ተጠቃሚ መሆን መቻል ስላለበት ይሄ በዓልም ከጊዜ ወደ ጊዜ እያደገ እየሄደ በዓለም ደረጃ እየታወቀ በዩኔስኮም እየተመዘገበ ስለዚህ በዓሉ የአደባባይ በዓልም እንዲሆን ሰፊ የቅድመ ዝግጅት ስራ እየተሰራ ያለበት ሂደት እንዳለ ለመግለጽ እፈልጋለሁና በዚህ ልክ ያማረ የደመቀ ቅድመ ዝግጅት ሲሰራ የቆየ ነውና አሁን በዋዜማው አጅባር ሜዳ ላይ ነው ተገንተን በዚህ ልክ እየተነጋገርን ያለን። ነገ ደግሞ እዚሁ አጅባር ሜዳ ላይ የደመቀ ስነ ስርዓት ሃይማኖታዊ፣ ባህላዊ የፈረስ ጉግስ ጨዋታው ጋር ተያይዞ ሰፊ የሆነ ትዕይንት ስለሚኖረን በዚህ ትዕይንት መቅረት አይቻልም። ስለዚህ ሁሉም አካል ይህንን ትዕይንት ተገንቶ እንዲጋበዝልን እንዲያይልን ስንል ከወዲሁ መልእክቴን ማስተላለፍ እፈልጋለሁ።
አቶ አለበል ለሰጡን ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ። እናንተም እዚህ ቦታው ላይ ተገንታችሁ ይህንን እድል ስለሰጣችሁን እናመሰግናለን።
እንግዲህ ነጻነት፣ ቀደም ሲል እንደሰማነው የቅዱስ መርቆሬዎስ ዓመታዊ ክብረ በዓል በደብረ ታቦር ከተማ ከዋዜማው ጀምሮ በደመቀ ሁኔታ እየተከናወነ ነው የሚገኘው። እንግዲህ ታቦተ ሕጉን ወደ ማደሪያው ሸኝተው ማህበረሰቡ በተለያየ ባህላዊ ክዋኔ ነው እንግዲህ አመሻሹን እያሳለፉ የሚገኘው። የአማራ ሚዲያ ኮርፖሬሽን በነገው ዕለት አጠቃላይ የቅዱስ መርቆሬዎስ ዓመታዊ በዓል እዚህ አጅባር ሜዳ ላይ በተለያዩ ሁነቶች ለአድማጭ ተመልካች የሚያደርስ ይሆናል። ለጊዜው ያለ መረጃ ይህንን ይመስላል።
አዲሱ ላደረስከን መረጃ ከልብ እናመሰግናለን። ቀጥለናል።